ስሜ ደጀን ወንዲፍራው ይባላል። ተወልጄ ያደግኩት ካምፕ ውስጥ ሲሆን አባቴ ወታደር ነው። ቤት ሲመጣ ለብሶ የማየው military ና ሰዎች የሚሰጡትን ክብር ሳይ እኔም እንደ አባቴ ወታደር መሆን እመኝ ነበር። እድሜ ደርሶ በምወደው ሙያ ተቀጥሬ የምወዳትን ሀገሬን አገልግያለሁ። በኋላ ላይም በደረሰብኝ ጉዳት ከሰራዊቱ ከራኩ በኋላ መከራን አይቻለሁ። በአሁኑ ሰዓት በጉልበት ስራ ነው የምተዳደረው። ከስራዬ ውጭ ምንም ጓደኛ የለኝም።
ይህማ ሊሆን አይችልም።
ለምንድን ነው የማይሆነው? ብዙዎች የሚያደርጉት ነገር አለ እንዴ?
እሱ ሊሆን ይችላል። እኔ ግን አስተምሮ ባሳደገኝ ህብረተሰብ ላይ ይህንን ማድረግ አልፈልግም።
አቶ አብርሃም፣ ጊዜህና ስልጣንህን መጠቀም አለብህ።
በዛ ላይ ለልጆች የምታወርሰው ሀብት ንብረት፣ መኪና ያስፈልጋል። ይህንን ለማድረግ ደግሞ እኛ ምንልን መፈጸም አለብን።
ስላሰባችሁልኝ አመሰግናለሁ። አይኔ እያየ ግን በዚህ ረሃብና ችግር ባፈጠጠበት ህዝብ ላይ ይህንን መድኃኒት ፈቅጄ እንዲያልቁ አልሻም።
አቶ አብርሃም፣ ይህንን መድኃኒት ከውጭ ለማስመጣት ይህ ነው የማይባል ዋጋ ተከፍሎበታል። የረጅም ጊዜ ህልማችንም ጭምር ነው።
ቢሆንስ ይህንን ማድረግ አይደለም ማሰብ በራሱ ንጹሐን ዜጎችን አሰልፎ ከመረሸን አይተናነስም።
ታዲያ ለምን መጣህ?
በዚህ ነገር ላይ ትፈልገኛለህ ብዬ አስቤ አላውቅም።
አቶ አብርሃም፣
አልችልም።
እንግዲያውስ አንተ የስራ ሰው አይደለም።
ዲጋላ፣ አቶ ዲጋላ እንዳትሳሳት።
ይቺ ምድር የደጋጎች አይደለችም።
ቶሎ ና። እሺ ቶሎ ናልኝ።
ምን ሆነች? በስመ አብ ብራችሁ ነው ቴስቲ ነው እ ታዲያ አትደውይም እኔ ጋር? ምን ነው ጠፍቼ ስለመጣሁ ነው? ቆንጆ sorry። ዛሬ surprise አድርግሻለሁ። Surprise። ምሳ ማን ይጋብዝ? ምሳ ማን ይጋብዝ? በጣም እናድርገው። ዘወድ ጎፈር ያወቀ ይጋብዛል። በስመ አብ ጋባዥ ነሽ።
ማን ነው?
ከኔና ከአንቺ ውጪ ሰው አለ እዚህ?
ቆይ እንተዋወቃለን?
እንተዋወቃለን። በተሰቀለው በስመ አብ። የባለፈው ምሳ ካልጋበዝኩ አንገቴ ይቆረጥ ምናምን ስትይ አልነበር እ? ተይው።
ለሌላ ጊዜ ተጠንቀቂ።
በጣም ነው የማመሰግነው። ቆይ ያዘውና ጨምርልሃለሁ።
አመሰግናለሁ።
ማለት እቃውን ከሚረከቡ ሰዎች ጋር ያለው ድርድር በጥሩ ሁኔታ ተጠናቋል። አሁን ከአንተ የምፈልገው ነገር ቢኖር ኮንቴነሩ የሚያልፍበትን ነገር እንድታመቻች ብቻ ነው።
ይህን ነገር ለማድረግ ይከብደኛል።
ኮማንደር፣ ይሄ ለአንተ በጣም ቀላል ነው። ሰዎቹ በዚህ 2 ቀን ውስጥ በእጃቸው እንዲገባ ይፈልጋሉ።
ያን ሰው መጠቀም መቻል ነበረብን።
ሰውን አልኩት እምቢ አለ። ምን ላድርገው?
እስቲ ለማንኛውም እሞክራለሁ።
እንደምታሳካው በጣም እርግጠኛ ነኝ።
እኔ ነኝ ያስጠራው። ታደስ ረሳኝ። በቀደም ዕለት ቦርሳዬን
አልረሳሁሽም።
ስታስመልስልኝ ያዩትን ልጆች አግኝቼ ስላንተ ስጠይቃቸው እዚህ እንደምትሰራ ነገሩ።
ዛሬም ዘረፉሽ?
አይ በቀደም ትንሽ አስቀየምኩ መሰለኝ። ይቅርታ ልጠይቅ ነው የመጣሁት።
ምንም አይደለም። ደግሞ ለዚህ እዚህ ድረስ መምጣት አይጠበቅብሽ።
ይኸውልህ ካላስቸገርኩ ምሳ አብረን ብንበላ።
ግብዣ አያስፈልገኝም። አመሰግናለሁ።
የሚያስፈልገን ሰው ተዘጋጅቷል።
አትለኝም።
ምንም ጥርጥር የለም። የማያውቀውን የብር መጠን ጠርቼለት ሊበላው ጓጉቷል።
እኔ እኮ አስቀድሜ ነግሬሃለሁ፣ ለአንተ የሚሳን ነገር የለም።
ኮንቴነሩ ቦታው ላይ እንዳረፈ ለእኔ የሚያስፈልገኝ አንድ የስልክ ጥሪ ብቻ ነው።
የተለመደው ቦታ እንገናኝና ጽዋችንን እናነሳለን።
በደስታ።
ትሰሚያለሽ የኔ እናት፣ እኔ ጥርሴን በጫት የጨረስኩት ይበቃኛል። እሺ፣ በሱ ቦክስ ተመትቼ በድዴ መቃም አልፈልግም። ባለፈው ጠራልኝ አልሽኝ፣ ጠራሁልሽ። አንቺን አናግሮ እንደተመለሰ ያስደነገጠኝ ድንጋጤ እኔና መድኃኒዓለም ነው የምናውቀው። አጋንንታም እኮ ነው ሰው መሰለሽ እንዴ? ውስጥ ራሱ በምልክት ቋንቋ ነው የምንነጋገረው።
ቆይ አንዴ ገብተህ ትጠራልኝ፣ በቃ ትፈልጋለች ብቻ በልልኝ፣ ከዛ እኔ አወራዋለሁ።
አንቺ እሱ ላይ ይሄን ያህል ምን ነው ሙጥኝ አልሽ? ማለቴ ነፍ ነህ ይበልጥ ይኸውልሽ፣ እኔ የምትመለከችው ያው የስራው ጸባይ ነው እንጂ ታጥቤ ታጥኜ ስወጣ እኩል ነኝ።
ተው እንደውም
ኧረ የኔ እናት ተረጋጊ። አንዴ እንደጀመርኩ እኔ እንደገባሁበት ራሴ እወጣዋለሁ።
እንዴ ቆይ ይሄን ያህል ምን ችግር አለው?
አፍሽን ሞልተሽ ምን ችግር አለው? ለአንቺማ ምንም ችግር የለውም። እኔ እጠራለሁ፣ እኔ እጠበጠባለሁ። ምን ችግር አለው?
በል እሺ አፍጥነው።
አይ ልጠራ እኮ አይደለም የመጣሁት። ቆይ ለጨዋታ ማትምጣ ነው እንዴ አንተ? ባለፈው የመጣችው ልጅ ጥራልኝ ስትለኝ በግድ በግድ ብትለማመጠኝ ብትሰራኝ የመጨረሻ ደረጃ እሺ
ከአሁን በኋላ ከመጣች አልጠራውም በል።
ብያታለሁ። ሚግሙት ብያታለሁ። ግን እዚህ ገብታ ስራ ቦታ ከምትከራከሩ ወጣ ብላ አናግራት።
በሄዱ ቁጥር ብትመላለስም አላውራትም ነበር። ለመጀመሪያ ጊዜ ግን እንዴት እንደሆነ በማይገባኝ ሁኔታ ተግባባን። መልካምነቷ ገደብ የለውም። ልዩ ሴት ናት።
ዩሱፍ እንዴት ነው?
ምናልባት የመጀመሪያ ስለሆነ ትንሽ ጨንቆኛል እንጂ ወድጄዋለሁ።
ወደዋል። By the way ዛሬ አንተ ነህ ቤት የምታደርሰኝ። እሺ?
ጊዜያቶች ነጎዱ። በሕይወቴ ውብ የምላቸውና ደስ የሚሉ ጊዜያቶች አለፉ። ስለ ሁለታችን ማሰብ ትተን ቤታችንን በደስታ የሞላችውን ልጅ ወልደናል። በልጄና በቤተሰቤ ደስተኛ ከመሆኔ የተነሳ ዓለም ላይ እንደኔ ያለ ደስተኛ ያለ አይመስለኝም። ዛሬ ከልጄ ጋር ጥሩ ጊዜ አሳልፌያለሁ። ነገ ደግሞ ከባለቤቴና ከልጄ ጋር ቀጠሮ ይዘናል።
ደመቀች ደመቀች ብርሃኗ ለእኛ ማለት አዎ አወቀች አወቀች።
አባዬ አንተ አትዘምርም እንዴ?
ያን እኔ እኮ ግጥሙን ስለማላውቀው።
እማዬ እኮ በደንብ ትችላለች ግጥሙ።
የኔ ቆንጆ እሱ ስለማያውቀው ነው።
ቆይ ሌላ ከዚህ ሌላ አዎ መሀረቤን አያችሁ ወይ?
የትኛውን ያንዬ?
አይ አበሳጭሽ አይደል?
አሁን አብረን እንዘምራለን። እሺ።
የመጣው እያየሻት።
እዛ ጋር ነው ቤት ፊት ለፊት ይታያል። ልጄ በእናትሽ ይገሉኛል። እኔ ልጄ ተመልሼ ላምጣ። ኧረ እባክሽ ልጄ።
ምን ልትሆን መጣ? ሊገሉኝ ነው፣ ሊገሉኝ ልጄን ሳይገሏት ማምጣት አለብኝ።
እና እና ምን ላድርገው?
መረጃ
እኔ ምን ላድርገው?
ከአንተ ሌላ ማምነው ጓደኛ የለም።
የራስህ ጉዳይ ነው። እኔ አልችልም። የት ነው ጥሎልኝ የሚሄደው?
እዚህ መንደር የመጣሁት የናፈቀኝን ወንድሜን ለማየት ነበር። ከመጣሁ በኋላ ግን የገጠመኝ ሌላ ነገር ነበር። መንደሩ መንግስት የማያውቀውና ራሳቸው መንግስት ያደረጉ የወንጀለኞች ግዛት ነው። ወንድሜም ይህን ጉዳይ ለማጋፈጥ ብዙ መረጃዎችን መሰብሰብ ጀመረ። ይህንን ባወቁ ጊዜ እየመጡልህ ነው። እና ወዴት ነው የምትገባው?
ቆይ ዶክሜንቴን ይዤ ልምጣ።
እንዴ! ኧረ እሱን ተወና ራስህን አድን። አንተን እኮ ነው የምልህ።
ይኸውልሽ ይኸውልሽ ከኔ ጋር ታዩ ይገልሻል።
ሂድ፣ ራስህን አድን።
ሂጂ አሁን።
ለእኔ ችግር የለውም።
ሂጂ።
አንተ ራስህን አድን።
እሺ፣ እላይኛው ድልድይ ጋር እንገናኝ፣ ጠብቂኝ።
እሺ። እኔም ጠብቂኝ አለኝ። ድልድይ ላይ ጠበቅኩት፣ ግን አልተመለሰም። እኔም ከተወሰኑ ሰዎች ጋር መለጥኩኝ። ከፊሎቹ ሲገደሉ፣ ከፊሎቹ ራሳቸውን ለማዳን ተበታተኑ። በኋላም ወደ መንደሩ ተመልሼ ስጠይቅ ወንድሜ መረጃውን እንዲያሸሹለት የጠየቃቸውን ሰዎች በሙሉ እንደገደሏቸውና ወንድሜም ልጁን ሊያመጣ ወደ መንደሩ እንደገባ ደረሱበት።
ሄለን፣ ነይ ቶሎ ውጪ። ነይ፣ በፍጥነት ማምለጥ አለብን። ይኸውልሽ የምነግርሽን ስሚ። ወዳገኘሽበት ቦታም ለማምለጥ ሞክሪ። በፍጹም እንዳያገኙሽ። እንዲያውም እኔ ይዛቸው። አንቺ ሂጂ አምልጪ፣ ሂጂ።
በስራችን አትግባ ብለን አልነበረ?
እስከ መቼ ሰው እየገደላችኋት ነው?
አሁን ያበቃልሃል።
ገሃነም ግባ።
እዛው ነው ያለሁት።
ጨካኞች፣ አረመኔ ሴጣኖች ናቸው።
ይህችን ልጅ አይተሻታል?
አላስተውላትም። በጣም ብዙ ህጻናት ከቤተሰቦቻቸው ታፍነው ይመጣሉ። ቤተሰቦቻቸውን የሚያሰቃዩት በእነዚህ ህጻናት ነው። ለምን ግን ወደዚህ ስፍራ መጣች?
ራሴን ከሳትኩበት ስነቃ ነው ያገኙኝ ሰዎች ባለቤቴ እንደሞተችና ልጄን በቦታው ላይ እንዳላገኘው የነገሩኝ። ልጄን እፈልጋታለሁ።
አብሬ እሄዳለሁ። እኔም ወንድሜ የሞተለትን ጉዳይ መጨረስ እፈልጋለሁ።
ማንም
ህጻናቶችን ምንም አያደርጓቸው። ጎዳና ነው ወጥቶ የሚጥሏቸው። ምናልባት ግን የሚፈልጉት ሰው ካለ መያዣ ነው የሚያደርጓቸው።
መንደሩ በየት በኩል?
መንደሩ በዚህ በኩል ነው። ገጀራ መንደር ይባላል። እናም ወደ መንደሩ ለመግባት ግሪሳን ካምፕ ማለፍ አለብን። ካምፑ ደግሞ እዚሁ ጫካ ውስጥ ነው የሚገኘው። እድለኛ ሆነን ይሄን ካምፕ ካለፍን ወደ ገጀራ መንደር መግባት እንችላለን። ያውልህ አላልኩህም? በጣም አደገኛ ቦታ ነው።
መረጃ ያቀብላል ብለው ከሰጉ መሞቱን ማረጋገጥ ነበረባቸው።
አልሞተም ነው የምትይኝ?
አለመሞቱ ብቻ አይደለም፣ ሌላ መዘዝ አምጥተውልሃል።
ያን መዘዝ
ከወደቁበት አንስተህ የዋልክላቸውን ውለታ ሊከፍሉ ልጅ ማሳደግ ጀምረውልሃል።
ቀልዱን ተይና ቁም ነገሩ ንገሪኝ።
አልቀለድኩም። እነዚህ መዘዝ የሚያመጡብን ልጆች ገደብ አበጅላቸው ብዬ ስነግርህ እምቢ ብለህ ነው እንደዚህ አይነት ጣጣ ውስጥ የገባው።
አያደርጉት።
አድርገውታል።
አሁን ክልል ውስጥ አለ ነው የምትይኝ?
መቼም አይኑን እንዳወጣው አይኑን እስኪያወጣልህ ድረስ ቆመህ አትጠብቅም።
ምንድን ነው የምትይው?
አንድ ባንድ እየገደለ መንገድ ጀምሮልሃል። ፈጥነህ እንዲያስቆሙት ካላረካቸው ማሳረጊያ የምትሆነው ደግሞ አንተ ነህ።
በቃሽ።
ስማ ጀለስ፣ ይሄን ሰው ግን ታርፈዋለህ?
ኧረ አላርፈውም።
አይ አለቃችን እኮ አዲስ ፀጉረ ልውጥ ገብቷል ምናምን እያለ ሲያብድ ነበር።
ታዲያ ለምን አናስቆመው? አንተ ተከተለው።
እንዴ አንዴ የት አባቱ ያለ መሰለህ?
አንተ አትናገርም እንዴ?
ይኸውልህ አሁን ያገኘነው ሰው አንድ አይኑ ጠፍቷል። እርግጠኛ ነኝ ደግሞ እነሱ ናቸው ያጠፉት።
በምን አወቅ?
መቼም ለመዝናናት እዚህ መንደር አይመጣም። አንተ ስታስበው።
ታዲያ እዚህ የሰው ልጅ አንገት እየተቆረጠ በሚጣልበት መንደር ላይ የአንድ አይኑ መጥፋት ምን ያስገርማል? ይልቅ አንድ አይኑ ሳይደግሙት ይሄን መንደር ለቆ ቢሄድ ነው የሚሻለው።
እኔ ግን ሳየው ዝም ብሎ የሚመለስ አይደለም።
እና እየጮኸ ነው የሚመለሰው። እየጮኸ ጉሮሮውን ሲዘጉት ዝም ብሎ ይመለስ የለ።
እኔና አንተ ብናግባባው በእጃችን የያዝነው መረጃ ለማድረስ የሚያግዘን ይመስለኛል።
ምነው አምላኬ ባደረገው። ይሄማ ከሆነ ስለቴ ሰመረ ማለት ነው። ግን ለእነሱ ሰነድ አቀብላለሁ ስል የቀረውን አንድ እግሬን ቢወስዱት።
ቆይ አንተ ምን ሆነሃል? ቆይ ምንድን ነው የምታወራው?
እዚህ መንደር ውስጥ እኮ ከነሱ በስተቀር ሙሉ አካል ያለው ማንም የለም።
የየትኛው ነፍስ ነው እንዲህ የምትሆነው?
ምን አለበት የአንተን እድሜ ሙሉን አይደለም እንደው ግማሿን፣ ኧረ እንደው ግማሹ የሚቀር ሩቡዋን እንኳን ብኖር ምን አለበት? እንጨት ጉሮሬ ላይ ሰክተው አሰቃይተው ሰቅለው እንደው ቢገሉኝ ምን ትጠቀማለህ? የኔ የክብር ቦታ አያስደስትህም እንዴ?
አንተ ለየትኛው ነፍስ ነው እንዲህ የምትሆነው? ልንገርህ፣ እዛም ሆነ ታገልክ፣ እዚህም ሆነ ተደበክ፣ የመሞቻ ቀን ከደረሰ ሞት የትም ይመጣል። በል
እና ብናገኘው ይረዳናል ነው የምትለው?
እሱን ነው የምልህ።
ግን እኮ ካልተሳካ ከነሰነዱ ነው የሚያቃጥሉ።
ልትሄድ ነው?
እንሂድ። አይ
የልትሄድ ነው?
እና አናንያንና ሚሳኤልን ከእሳት ያዳንክ ሚካኤል እኔንም ዛሬ አንዲችን ቀን ከእሳት አውጣኝ። እሺ እንሂድ።
ኧረ እባክህ አንተ ሰውዬ ገብርኤል ነው እና ከእሳት ያወጣው።
ይኸውልህ ዋናው ከእሳት መውጣቱ ነው። አሁን እንሂድ። እንሂድ። እሺ።
ምን ስራ አለና ነው የምገብረው?
ግዴታ አምጥተህ ነው የምጠጣው።
እባካችሁ ኧረ ምንም የለኝ እንጂ ኧረ እባካችሁ። ይህ ሰው ዳዳ ያለኝ ሰው አይደለም። በስመ አብ ወልድ። ማለት እባክህ አንዴ አነጋግረኝ። ለመሆኑ ምን ገጥሞ ነው?
ልጄን ፈልጌ ነው የመጣሁት።
እኛ እኮ ብዙ ቀን ልናናግር ፈልገን ፈራን። ምክንያቱም እነሱ ከፀጉረ ልውጥ ጋር አገኙ ማለት እንዲገሉ ተስማማህ ማለት ነው። ለመሆኑ ምን ልታደርግ አሰብክ?
የሆነ document ማለቴ ዶክተር ካስፈለገህ እዚህ አካባቢ ወታደርም ዶክተር መምህር የሚባል አያውቁም።
ኧረ እንደውም አንተ ብትሆን ኖሮ ተሳለመ ሁሉ ነበር። እንዴ እንዴት እንደሚያስፈራ አይናገር አይጋገር። እንዴት ብዬ ነው የማነሳበት? እንዴ አንተም ከነሱ ጋር አንዱ ነህ ብሎ የቀረችውን እግሬን ቢደፈጠጣትስ?
ምንድን ነው የምታወራው አንተ?
ወይ አምላኬ! ከነሱ ጋር መስራት ጀመርክ እንዴ? እንዴ እሱን አምጣልንና አንተን እንተውሃለን ብለው አሉህ እንዴ?
መቼም አንዴ ገብተንበታል።
እና ድጋሚ ንግባ ነው የምትለው? አንተ ሰውዬ ያማሃል እንዴ? ጭፈራ ቤት ይዘኝ የምትሄድ መሰለህ እንዴ? እንዲሁም ከዚህ በኋላ ደም ብዛት፣ ደም ግፊት፣ ደም ማነስ፣ ደም ፍላት፣ ስኳር አለብኝ። እርፍ በል።
የነገሮች መበላሸት የሚያሳየው የለውጡ ጫፍ መድረሳችንን ነው። ሊነጋጋ ስለሚጨልምብህ እንድትጋፈጠው እንጂ እንድትሸሽ አይደለም።
አልችልም። አንተ እድሜህን ጨርሰህ ነው። እኔ ቀሪ እድሜን ከዚህ በላይ መሰቃየት አልፈልግም። እንዴ ቆይ እኔ የምለው አንተን ልሽሽ ወይስ እነሱን ልሽሽ? ይህ ቀን በቀን በምታነባቸው መጽሐፎች እየተፈላሰፍክ አንድ እግሬን አስወሰድክ። ቆይ ምን ቀረህ?
እሺ አሁን ይህን መረጃ ሳናደርስ እንዲሁ እንቶ እንቶ
እንቶ አዎ፣ ለምንድን ነው ማንቶ? ቆይ ምንድን ነው ያላደረጉን ነገር? ምን ያልሆነው ነገር አለ? የቀረን እኮ ሞት ብቻ።
እንሙታ እንሙት። እኛ ቆመን ልጆቻችን እየሞቱ ከምናየው ስቃይ አይበልጥም። ሞቱ ለመልካም ነገር ከሆነ እረፍት ነው። ለልጆቻችን ስንል ብንሞት ደግሞ ከጀግንነትም በላይ ነው። እንዳንተ አይነት ሰው ከማይ ሞቴን እመርጣለሁ። እንደውም ሞትን አለምትፈሩት እናንተም እኔ እሞታለሁ።
ይሄ ያሰብከውን ነገር ብትተው ይሻላል። ምክንያቱም ከዚህ ቀደም ልክ እንዳንተ በእነሱ የተማረሩ ሰዎች እነሱን ለማቆም ብዙ ጥረት አድርገዋል። ነገር ግን የሁሉም መጨረሻ አያምርም። አንተም የእነሱ ዕጣ እንዳይደርስ ሁሉን ለእግዚአብሔር ሰጥተህ ሰላማዊ ሕይወትን ብትኖር ነው የሚሻለው።
ይህኝ እስቲ ቤተሰቦቼን አጥቼ አካለ ስንኩል አድርገው ተስፋ ቢስ ህይወት እንድኖር ነው ያደረጉኝ። እነሱ እንድትከታተል አልመክርም። አዎ ይቅርብ።
አስታውስከኝ? ያኔ ትንሿ ልጅ ስታድን አይቼዋለሁ። ግን ለምንድን ነው ወደዚህ የመጣኸው?
ይህችን ልጅ አይተሻታል?
አብሮሽ የነበረው ሰው ማን ነው? ልጆቼን ገሎ ነው ያመለጠው። እናቱ ወደ አይገባም።
እኔ አላውቀውም።
አንድ እድል ብቻ ነው የምሰጥሽ።
ተናገሪ።
አላውቀውም አልኩህ አይደል እንዴ?
እጇን ያዝልኝ።
አንተን ልጅቷን ፈልገህ አምጣልኝ።
እናንተ ጨርሷል።
ቆይ አንዴ፣ ከመሞቷ በፊት ለምን አንደሰትባት?
ጥሩ ሀሳብ ነው። እንግዲያውስ ልጀምረው።
አፍጥነው።
ወይኔ አምላኬ፣ እዚህ ጋር ነበረች እኮ። እዚህ ጋር የነበረችውን ልጅ አይተሃታል?
በምን አቅሜ ላስጥላት? አይኔ እያየ ነው አንድ የእነሱ ሰው የወሰዳት።
የት ሊወስዷት ይችላሉ?
ካምፕ።
የት ካምፕ?
ያንን የተያዝኩበት።
ወዴት ትሄዳለህ?
አንድ ነገር ሳያደርጓት መድረስ አለ።
ምንም አያደርጓትም። ይሄ እሷን የያዙት እኮ አንተን ለማግኘት ነው። በምትሰራው አንድ ስህተት ሞት እንጂ ሕይወት አይታሰብም። ስለዚህ ቆም ብለህ ማሰብ አለብህ።
ኧረ በቃ እንዳይደርሱ።
በዚህ እንሂድ። ላላ ተከተለኝ።
እሺ ዶክመንቱስ?
ዶክመንቱን በእጃቸው የለም። ይህን ውሻ የሚገላግል
እነዚህ ውሾች ዝም ብለህ እንደ መሳሪያ ስታጠቃቸው ትሰማኛለህ? አጠቃቀሙን ካላወቁበት ጥራቸውና እኔ ሴቷ እንዴት እንደሆነ ከመካከላቸው አንዱ ነው ብቻ ያሳያቸዋል።
አሁን የመፍትሄ ሀሳብ ብቻ ነው የምፈልገው።
ስማ፣ አሁን ያለ አንድ እድል ብቻ ነው። ልጁ ያለችው ያንተ ውሾች ጋር ነው። እነሱ እዚህ ይዟት እንዲመጡ ማድረግ ብቻ ነው። እሱም እሷን እያለ ሲመጣ ምናልባት ሌላ እድል ሊኖር ይችል ይሆናል።
ድሮስ ውሻ ሲጠግብ ይተኛል እንጂ መቼ አለቃውን ግቢ ይጠብቃል። ጫካ መግቢያው ጋር ጠበቀኝ።
ወዴት ነው እንደው?
ግሪሳ ካምፕ።
ቢረፍድም እነግርሃለሁ፣ ሞታችን እንደሆነ ቅርብ ነው። ከዚህ በኋላ ምንም የምንፈራው ነገር የለም።
ሚስትህም የሞተችው በዚህ ሰነድ ምክንያት ነው። በዚህ አካባቢ መስዋዕት ሆነው ያለፉ በርካታ ሰዎች ናቸው። እኔም እንደ አባት ወንድም የማየው ጓደኛዬን አጥቻለሁ። እሷም ደፋሩን ቆፍጣናውን ወንድሟን ነው ያጣችው።
ዶክመንቱ ምንድን ነው?
ዶክመንቱ ይህ መንደር ነፃና ሰላማዊ የሚሆንበት ነው።
እንዴት?
የእሷ ወንድም እዚህ በነበረበት ሰዓት የመንደሩ ከፍተኛ ወንጀለኞች በፎቶግራፍና በተለያዩ ማስረጃዎች አዘጋጅቶ መንደሩ በመንግስት ስር እንዲሆን የሚያደርግ ነው። አየህ፣ ይህ ሰው በጥቅሙ የሚመጣበትን ሰው ሁሉ ያጠፋል። ማንንም ከማጥፋት ወደ ኋላ አይልም። ይህንን ደግሞ እውነት የሚያውቀው የአካባቢው ሰው ብቻ ነው። አንዳንዴ መንደሯን ለማጣራት የሚሄድ የመንግስት አካላት ግማሹ በጥቅማ ጥቅም ተደልሎ እዛው ሲቀር፣ አይ እምቢ አሻፈረኝ ያለው ግን እዛው በሚቀልባቸው ውሾች ሰይፍ ይቀላል።
ተመልከት፣ ይሄ ከፍተኛ ባለስልጣን ነው። እነዚህ ሰዎች ማጋለጥ አለብን። ከቀደሙን ግን ሟቾች ነን። ሳይቀድሙን ይህንን መረጃ ለሚመለከተው አካል ማድረስ አንተንም እኛንም እንዲረዱ ማድረግ እንችላለን።
የሚስቴን ገዳዮች ከኔ ውጪ ማንም እንዲገላቸው አልፈልግም።
በብልጠትና በጥንቃቄ ማድረግ ሲቻል ሁላችሁም ጀግና ልሁን ትላላችሁ።
እኔ ልጄን ነው ማዳን ያለብኝ፣ መረጃ ነው ይዤ መሄድ ያለብኝ።
እስከ ዛሬ ስፈራ ስችር የኖርኩበት ጊዜ ይበቃኛል። አሁን ግን ይህንን document አደርሷለሁ። አሊያም ደግሞ ዕጣ ፋንታዬ እንዳለፉት መስዋዕትነት መክፈል ከሆነ መስዋዕትነት እከፍላለሁ።
እንዴ ለምን? እሱ እኮ ካምፑን እንዳልፍ ከረዳኝ እኮ መረጃውን እኔ ማድረስ እችላለሁ።
አንቺ ጫካውን ብቻ ማለፍ ነው የምትፈልጊው? መረጃውን ስጠኝ። ተከታይ።
ስህተት እኔን ወደ ሞት እንደሚከተኝ ታውቃላችሁ። እኔ ሞትኩኝ ማለት አሁን ያላችሁ ነፃነት ገደል ገባ ማለት ነው። እናንተን ከህግ ሰዎች ለመጠበቅ የምከፍለውን ዋጋ እናንተ በሕይወት ትከፍሉኛላችሁ። እንዴት አንድ ድብ አንገቱን ቆርጦ ማምጣት ያቅታችኋል? ሳይውል ሳያድር አንገቱን ቆርጣችሁ ዶኩሜንቱንና እሷን ይዛችሁ ትመጣላችሁ። አለበለዚያ ግን ተራ በተራ ትቀጥላላችሁ።
እዛ ጋር ይታዩሻል አይደል? እኔ ወደ እነሱ እሄዳለሁ። እነሱ እኔን እስኪያዩ አንቺ ከዚህ በፍጹም እንዳትንቀሳቀሽ። ልክ እነሱ እኔን እንዳዩ አንቺ በላይ በኩል ከጫካው ለመውጣት በፍጥነት ትሮጫለሽ።
አንተስ?
መረጃውን ማድረስ ከቻልሽ ስለኔ አታስቢ።
ዛሬ ሌሊቱ ባይነጋ ደስ ይላል።
አንተ ደግሞ ትንሽ ዝም ሲሉ ጭፈራው ያምራል።
ዛሬ እንደውም ቀኑን ብናራዝመው ደስ ይለኛል።
ኧረ እባክህ ይልቅ ሰውዬው ሳይደርስብን ያልኩህን ነገር ቶሎ አስጨርስና ማምለጥ አለብን።
እሱን ለእኔ ተይው። ልጁ ልክ እንደጨረሰ ስልክ ይደውልልሻል። ጉዳዩ እጅሽ ላይ እንደገባ ለእኔ አሳውቂ።
አንተ ተነስ። ሰውዬው ከካምፕ ሳይመጣ እኮ ቀድሜ ቤት መግባት አለብኝ።
እኔን የሚያሳስበኝ ይሄ
ተመልሰህ ትጋደማለህ እንዴ? ተነስ እኮ ነው የምልህ።
ይህንን ጉዳይ የሚያጣራ አንድ ቡድን መዋቀር።
ቸገረኝ ጥዬ እሄዳለሁ።
ያንን ድብ ይዞታል። ሄጄ ዋጋውን እሰጠዋለሁ።
ከእንግዲህ በኋላ ምንም ማድረግ አትችልም። የሚፈልጉት መረጃ እጃቸው ገብቷል።
እንዴት እኮ በማን በኩል?
ካስፈለገ መረጃ ፎቶ ላሳይ ይችላሉ። ለነገሩ ቆንጆ ጡንቻ አላት።
ቢሆንም ችግር የለም። ኮማንደር እንዲሸፍኑ አደርጋለሁ።
ከዚህ በኋላ ምንም ማድረግ አይችልም።
ለምንድን ነው የማይችለው? እዚያ የተቀመጠው ምን ሊሰራ ነው? ወይስ በመንግስት ደሞዝ የሚኖር መሰለው?
አትድከም፣ ሁሉም ነገር አብቅቷል።
አንቺ ሴትዮ ምንድን ነው የምትይኝ? እጅ ስል ነው የምትይኝ?
ምንም ምርጫ የለህም።
Hello ሜትዬ፣ ኮማንደር ድንበሩ ነው ደውልና ስጣቸው ያለኝ። የእርሶም የኮማንደር ድንበሩ ቪዛ ተሰርቶ አልቋል። በቃ ዶሮ ማነቂያ ያውቁታል አይደለም? እዛ ጋር በቀጭኗ መንገድ ገብተው ግራ ይታጠፋሉ። በቃ እዛ ጋር የመጀመሪያውን ግቢ ያገኛል። መጥተው ይውሰዱ። Hello፣ አይሰሙም እንዴ?
ለዚህ ደግሞ እጅህን ብትሰጥ ይሻላል።
Hello።
በቃ ዝም በይ፣ ዝም በይ።
ዲጋላ ይባላል። ከዚህ ቀደም በህገ ወጥ ዝውውር ተይዞ በከፍተኛ የገንዘብ ዋስትና ነው የወጣው። ይህ ሰው ጅጅጋ ጠረፍ ላይ ለዚህ ተግባሩ ባዘጋጀው ካምፕ ውስጥ በርካታ ሰዎች ታፍነው ተገድለዋል።
ስለዚህ ይህንን ሰው ፈልጎ ማግኘት ተቀዳሚ ተግባራችን ነው።
ተዘጋጅተናል። እስኪገባልን እየጠበቅን ነው። አዎ፣ እስካሁን የገባልን መስመር የለም።
Hello፣
ችግር ተፈጥሯል ጌታዬ።
የምን ችግር?
አንድ መረጃ ሳያገኙ አይቀሩም።
መረጃ? የምን መረጃ?
አንድ ልጅ ነች ያመጣችው አሉኝ ጌታዬ።
እናንተ የት ነበርክ?
ከበሩ ላይ ወስደውኝ ወደ ጀርባ መድበውኝ ነበር ጌታዬ።
Idiot።
Hello ጌታዬ፣ ቆይ hello።
እሺ ያሉኝ ቀሪስ
ክፈለው።
ኮማንደር ድንበሩ የት አካባቢ ይገኛል?
አሁን እንደሚያሳየኝ ከሆነ ደግሞ ኮማንደር ድንበሩ ወደ ማደያው እየገባ ነው።
Record አድርጊ። ኮማንደር ድንበሩ ከማን ጋር ነው የሚገናኘው?
ዲጋላ።
Hello hello፣ ሰዎቹ ሄሊኮፕተር እያስነሱ
ምን? ይህ ሁሉ ሲሆን አንተ ምን እየሰራ ነበር?
የራሴን ማምለጫ ላመቻች ብዬ ነው።
ምንም ማምለጫ የለህም።
ማምለጫዬን እንኳን ቶ
Record አድርጊ። ዲጋላ የት አካባቢ ነው የሚገኘው?
ዲጋላ ቦሌ አካባቢ የሚገኝ አንድ ሆቴል ወጥቶ ወደ ቦሌ International Airport እየተጓዘ ነው።
ሰማኛለህ? ቪዛህን ከውሽማ ሬሳ ላይ ታገኘዋለህ።
የምን ሬሳ?
እሱን ከበረራ በኋላ እነግርሃለሁ።
ምን?
እንዳትረሳ፣ የቀብር ስነ ስርዓቱን ትዘግብልኛለህ።
Hello hello፣
ሰራውለት ይሄ የውሻ ልጅ።
እንደታያቸው ያመልጣል። አሁን ፈልገው።
ይቺን ልጅ ከኔ ትዕዛዝ ውጪ ማንም ሰው ቢመጣ ይዟት እንዳይሄድ።
ቦታው ላይ ደርሰናል።
አይናችሁ እንዳይሰወሩ ተጠንቀቁ። ድረስ። አሎ አለቃ፣ እየተከተሉ ነው።
ምን? ታዲያ ምን እንጠብቃለን? መንገዱ ዝጋው እንጂ።
እሺ፣ መንገዱ ዝጋው፣ ዝጋባቸው።
አንዴ እስቲ ቆይ።
አዎ ይሰማኛል። ቦሌ ኤርፖርት እናመሰግናለን።
ይቺ መንደር በጉልበት ሳይሆን በእውቀት የሚመራት ካገኘች ጥሩ ሀገር ትሆናለች።
በእውቀት ብቻ ሳይሆን ለሰው የሚኖር፣ ለሀገር የሚሞት፣ ፈሪሃ እግዚአብሔር ያለው ሰው መሆን አለበት።
እግዚአብሔር እኮ ነው አንተን የጣለልን። ማን ይተርፍ ነበር?
የሚረዳችሁ ሰው እኮ ለመምጣት መረጃ ያስፈልገዋል።
ከፊት ለፊታችን ማረጃ እያሳዩ እንዴት መረጃ እናቀብል? እንዴ ሰውን እኮ በፍርሃት ሞልተውት ነበር። የሚሰራው ለነሱ፣ የምንንቀሳቀሰው በነሱ።
ምንድን ነው?
አንተን ነው የሚጠብቁት።
ለምን?
ያደረክላቸውን ውለታ በምን ይመልሱ? ባለውለታቸው ነህ።
አመሰግናለሁ። አሁን ግን የደረስኩበትን ማወቅ ያለባቸው ሰዎች አሉ።
እሺ።
ለማንኛውም የዶክመንቱን ጉዳይ ከእኔ ቀድመህ ካወቅ በሰጠው አድራሻ ያሳውቀኝ።
መልካም መንገድ ይሁንልህ። እግዚአብሔር ይከተልህ።
አንዳንድ ሀገሮች ላይ እንደዚህ አይነት ችግሮች ሊከሰቱ ይችላሉ። ሁሌም ለችግሮቻችን መፍትሄ ልናገኝ የምንችለው በወቅቱና በሰዓቱ ጉዳዩን ለሕግ አካል ማሳወቅ ስንችል ብቻ ነው።
ይህ ነገር በባህላችን ሰው የሞተበት ሰው የሚያደርገው ነው። ገዳዮችን እስክትበቀል ድረስ ከአንገት አይወጣም። ገዳዮችን እንዳገኘ አፈር ስር አታለብሰውም።